ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ጤና ይስጥልን፣ እንደምን ከረማችሁ። ይህ ማንነቶን ይፈትሹ ከናሁ ቴሌቪዥን ነው። እኔም ደረጀ ነኝ። ዛሬ መሪነት ነው የሚለው ርዕሱ። መሪነትን ብዙ ሰው ያውቀዋል፣ መሪ ይታወቃል። ግን እንደው በምታውቁት ላይ ከዚህ በፊት በተለያየ ሁኔታ ካነበባችኋቸው፣ ከሰዎች ከሰማችኋቸው ትንሽ ተጨማሪ ነገር ለማድረግ ነው። መሪነት ምንድን ነው? መሪ ማን ነው ነው? መሪነት የሶስት ነገሮች ውህደት ነው። ሶስት ነገሮች ተዋህደው መሪነትን ይፈጥራሉ። መሪነት ውስጥ መሪ አለ፣ የሚመራ ማለት ነው ሰው። መሪነት ውስጥ መሪ ካለ ተከታይ አለ ማለት ነው። መሪ አንድ፣ ተከታይ ሁለት። ሁለቱን የሚያገናኝ፣ መሪን ከተመሪ የሚያገናኝ ሁኔታ አለ፣ ሶስተኛ መሆኑ ነው። ስለዚህ መሪ ካለ ተከታይ አይኖርም፣ ተከታይ አለመሪ አይኖርም። ሁለቱም እንዲኖሩ ሁኔታ ግድ ይላል። ሶስቱ ካለ አንዳቸው አይኖሩም። ይህን በተለያየ መንገድ ማስረዳት ይቻላል። ለምሳሌ ሁኔታ የምንለው ምንድን ነው? ሁኔታዎች መሪን ይፈጥራሉ እንላለን። መሪዎች ካለ ሁኔታ አይፈጠሩም እንላለን። አንድ ምሳሌ ልስጥ። ደጃዝማች በላይ ዘለቀን ብዙ ሰው ያውቃቸዋል። ጎጃም ውስጥ በተለይ ሞጣ ደብረ ወርቅ መስመር ትልቅ ትልቅ ሚና የተጫወቱ፣ ጣሊያንን ያርበደበዱ፣ ጣሊያኖች እስከ ሮም ድረስ ስማቸውን የሚያነሱ ብሔራዊ ጀግና ናቸው ነበሩ። ደጃዝማች በላይ ዘለቀ ጣሊያን ኢትዮጵያ ውስጥ መጥቶ የተዛባ ሁኔታ ባይፈጥር ኖሮ እውነቱን ልንገራችሁ ማንም አያውቃቸውም ነበር። በላይ የደብረ ወርቅን መሬት እንዳረሱ ገበሬ ሆነው ገበሬ ሆነው ያልፋሉ። ማንም በተለየ ሁኔታ በአርበኝነት በጀግንነት አያውቃቸውም ነበር። ጣሊያን የፈጠረው ሁኔታ በላይን ፈጠረ። አጼ ቴዎድሮስ ዘመነ መሳፍንትን አጥፍተው ኢትዮጵያን አንድ ለማድረግ ጥረት ያደረጉ ታላቅ የሀገሪቱ ንጉሠ ነገሥት ነበሩ። አጼ ቴዎድሮስን የመጨረሻ ሕይወታቸውን ልዩ አድርጎ በድፍን ኢትዮጵያ በቆራጥነታቸው እንዲታወቁ ያደረገው እንግሊዝ ነው። እንግሊዝ ኢትዮጵያ መጥቶ ወገኖቹን ለማስለቀቅ ያደረገው ጥረት እጆን ይስጡ እስከ ማለት በመዝለቁ እጄን አልሰጥም ብለው ራሳቸውን በራሳቸው አጠፉ። እንግሊዝ ባይመጣስ ኖሮ ቴዎድሮስ ወይ በህመም ይሞታሉ። ቴዎድሮስ እዛው አገር ቤት ውስጥ ወይ ከእንፍራንዝ የመጣ አንድ ሽፍታ ወይ ከቆላ ድባ የመጣ አንድ ሽፍታ ይገላቸውና ስማቸው እምብዛም አይታወቅም ነበር። እንግሊዝ ለቴዎድሮስ ልዩ ታሪክ ሰጣቸው። እንግሊዝ የፈጠረው ሁኔታ። ኢህአዴግ ኢትዮጵያ ውስጥ የተዛባ ሁኔታ ፈጠረ። ነጋ ጠባ ይቅርታ ይጠይቃል፣ አይታረምም። ነጋ ጠባ ይቅርታ ይጠይቃል፣ አይታረምም። እነዚህ ሁኔታዎች አንድ ሰው እንዲፈጥሩ ግድ ሆነ። ኢህአዴግ ተናግሮት የማያውቀውን ወይም የኢህአዴግ ባለስልጣኖች ለመናገር ቅር የሚላቸውን ቃላቶች አብይ ተናገሩና ኢህአዴግ የፈጠረው የተዛባ ሁኔታ አብይን ጠቅላይ ሚኒስትር አድርጎ ቁጭ አደረገ። አብይ መሪ ሆኑ። ኢህአዴግ የተዛባ ሁኔታ ባይፈጥርና የመጀመሪያውን ይቅርታ እንደጠየቀ ታርሞ ቢስተካከል ኖሮ አብይ ሁለት እድል ነበራቸው። አንድ፣ በጦር ሰራዊትነታቸው የወታደር ጡረታ እየበሉ ገረመው ሸዋ ካቦርታቸውን ለብሰው መኖር፣ ወይም በዶክተርነታቸው አዲስ አበባ ዩኒቨርሲቲ እያስተማሩ lounge በረፍት ጊዜ ማኪያቶ እየጠጡ የአካባቢ ጨዋታ እየተጫወቱ መቀጠል። ኢህአዴግ የተዛባ ሁኔታ ሲፈጥር አብይ ያንን አልፈው መጡ። ሁኔታዎች መሪን ይፈጥራሉ። መሪዎች ተከታይ ያፈራሉ። ተከታዮች መሪን ያጎለብታሉ። ሶስቱ ይገናኛሉ ማለት ይሄ ነው። የሁለተኛው የዓለም ጦርነት ቸርችልን ፈጠረ ይባላል። ጡረተኛው ቸርችል በ66 ዓመታቸው የእንግሊዝ ጠቅላይ ሚኒስትር የሆኑት ሁለተኛው የዓለም ጦርነት የተፈጠረበት አውሮፓ ውስጥ ጀርመን ለእንግሊዝ ማስጠንቀቂያ ሲሰጥ appeasement policy ይከተሉ የነበሩት ቻምበርሌን መላው ሲጠፋቸው ነው ቸርችል "No surrender, we shall fight on the landing grounds, we shall fight in the air, we shall fight everywhere, no surrender, only victory።" ለዛ ጦርነት ላንበረከከው አውሮፓ ተስፋ ሰጪ ንግግር አደረጉ። ተፈጠሩ ቸርችል። ሁኔታዎች መሪን ይፈጥራሉ። የጅምላ እንቅስቃሴ ካለ መሪ አደጋ አለው። የጅምላ እንቅስቃሴ በሀገራችንም ታይቷል። ሊቢያ ታይቷል። ቱኒዚያ ታይቷል። የጅምላ እንቅስቃሴ ስርዓት ያፈርሳል። ግብፅ ታይቷል። የጅምላ እንቅስቃሴ ስርዓት ያፈርሳል፣ ግን ስርዓት አይፈጥርም። ስርዓት እንዲፈጠር መሪ ይፈልጋል። አሁን የጠራኋቸውን አራት ሀገሮች ተመልከቱ። ኢትዮጵያ ውስጥ የጅምላ እንቅስቃሴ፣ ህዝባዊ እንቅስቃሴ ማለት ነው፣ ስርዓቱን ቁጭ አድርጎታል፣ አቀዝቅዞታል የነበረውን ስርዓት። ግብፅ ውስጥ የነበረውን መንግስት ቁጭ አድርጎታል። ግብፅ ውስጥ የነበረው እንቅስቃሴ፣ ቱኒዚያ ውስጥ የነበረው እንቅስቃሴ የሀገሪቱን መሪ ከሀገር አስወጥቷል። ሊቢያ ውስጥ የነበረው እንቅስቃሴ የሀገሪቱን መሪ ገድሏል። ያ ጅምላ እንቅስቃሴ የትኛው ጋር መሪ አገኘ? የትኛው ጋር መሪ አጣ? ኢትዮጵያ ውስጥ መሪ አገኘ። አሁን የጅምላ እንቅስቃሴ የቆምና መሪው በስርዓት ይዞ እንዲሄድ እድል ሊሰጠው ይገባል። ግብፅ ውስጥ መሪ ያገኘ አልሲሲ፣ ኢትዮጵያ ውስጥ አብይ። አልሲሲ እድል አግኝተው የተሻለ ይዞታ ላይ ሀገሪቱ እንድትኖር አድርገው ዛሬም ግብፅ ተወዳዳሪ ሆናለች። አልፎ አልፎ ኢትዮጵያም ውስጥ ግብፅም ውስጥ ከሚፈነዳው በስተቀር። ሊቢያና ቱኒዚያስ still ጅምላ አስተሳሰብ አለ። በዚህ ምክንያት ቱኒዚያ ከፈለች፣ የቱኒዚያ ህዝብ ከፈለ። ሊቢያ ከፈለች፣ የሊቢያ ህዝብ ከፈለ። ጅምላ እንቅስቃሴ ስርዓት ያፈርሳል፣ ስርዓት አያመጣም። አሸናፊም ተሸናፊም የለውም በጅምላ እንቅስቃሴ። ስለዚህ ጅምላ እንቅስቃሴ ስርዓት እስኪያፈርስ ድረስ ከተጠበቀ በኋላ ለመሪ ኃላፊነቱ መሰጠት አለበት። ለግለሰብ መሪ፣ ያ ሁኔታ ለፈጠረው መሪ ኃላፊነት መሰጠት አለበት። ያን ኃላፊነት የማይቀበል ክፍል ካለ በራሱ ላይ እሳት እያነደደ ነው ያለው። አሁን እሳት መንደዱ ብቻ አይደለም፣ በታሪክ ተወቃሽ ይሆናል። መሪነት ለመፈጠር ሁኔታ ይፈልጋል ብያለሁ። ለመፈጠሩም አስፈላጊ የሆኑ ሁኔታዎች ከተሟሉ ብሩህ መሪዎች ይፈጠራሉ ብያለሁ። መሪነት ምንድን ነው? መሪነት ተከታይን በበጎ ተጽዕኖ ስር በማዋል ለግብ ማብቃት ማለት ነው። እሱ ለሚፈልገው ግብ እንዲበቁ ተጽዕኖ ስር ማስቀመጥ ማለት ነው። አስፈራርቶ አይደለም፣ ገንዘብ ከፍሎ አይደለም፣ ተለማምጦ አይደለም። ከሌሎች የተሻለ እይታ፣ የተሻለ vision፣ የተሻለ ግምት ስለሚኖረው ነው። ከሚታይ ውጭ ማየት ስለሚችል ነው። አሁን ያሉ ችግሮች ሊፈቱ የሚችሉበትን መንገድ በተሻለ መንገድ ከስሜት ውጭ በመሆን ማየት ስለሚችል ነው። ስሜት ፖለቲካ ውስጥ አደጋ አለው። Emotional ሆናችሁ፣ ስሜታዊ ሆናችሁ ፖለቲካን እና ቦክስን መምራት አትችሉም። ቦክስ ተወዳዳሪ ሆናችሁ ring ውስጥ ገብታችሁ ስሜታዊ ከሆናችሁ አደጋ አለው። ስሜታዊ ስትሆኑ ከስርዓት ውጭ ትሆናላችሁ። በስሜት automatically እንደገባችሁ ያን ሰው ማንበርከክ ትፈልጋላችሁ። Process አለው። ቦክስና ፖለቲካ process አለው። እያዋዛችሁ እያዋዛችሁ፣ ህዝብን እየያዛችሁ እየያዛችሁ እያዋዛችሁ ካልሆነ በስተቀር ያለ ጉልበታችሁን ስትጨርሱ በምታለከልኩበት ጊዜ ሲከላከል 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 ቆይቶ ይመጣል፣ መግቢያ ይጠፋል። የዛን ጊዜ ፖለቲካም እንደዚህ ነው። Process አለው። ዲሞክራሲ process አለው። በአንድ ጊዜ ግቡ አይያዝም፣ አይጨበጥም። መሪ ለዛ process ምን ይጠቀማል? አጋሮች ይጠቀማል። ብቁ አጋሮች፣ ብቃት ያላቸው አጋሮች፣ በማንኛውም ጊዜ አብረውት የሚሆኑ አጋሮች፣ ህዝብን ሊመሩ የሚችሉ መሪዎች። አንዳንድ ጊዜ የምናየው ነገር ያስፈራናል። የማይሆን ሰው ካስቀመጣችሁ የማይሆን ስራ ይሰራል፣ ውድቀት ቅርብ ነው የሚሆነው። የማይሆን ሰው የማይሆን ስራ ነው የሚሰራው። ምንጊዜም ከስሜታዊ አስተሳሰብ ውጭ ሆነን፣ ከተዋጽኦ ውጭ ሆነን ይህ ግለሰብ ካለው ልምድ ካለው እውቀት እችን ሀገር ይጠቅማታል ብለን እናስብ። ዛሬ አስቀምጠን ነገ አናውርድ። እዚህ የተቀመጠ እዛ፣ እዛ የተቀመጠ እዚህ አንቀያይር። የተሻሉ ሰዎችን መጀመሪያ እንምረጥ። ሁለት ጊዜ አስበን አንድ ጊዜ እንቁረጥ። ያን የተሻሉ ሰዎች ይመጣሉ። የተሻሉ መሪዎች ይመጣሉ። የተሻለ ተከታይ ማፍራት የሚችሉ። መሪ በመመሪያው መሰረት የሚል ቋንቋ ብዙውን ጊዜ አይጠቀምም። በመመሪያ መሰረት መስራት ጥሩ ነው፣ ግን መመሪያዎች ሁልጊዜ የተሟሉ ናቸው ወይ ነው። በመመሪያው መሰረት፣ በመመሪያው መሰረት፣ በመመሪያው መሰረት ይባላል። መሪ መመሪያ ይሰራል። መሪ መመሪያው ከሀገሪቱ ተጨባጭ ሁኔታ ጋር ይሄዳል ወይ? መመሪያው ከህብረተሰቡ ፍላጎት ጋር ይሄዳል ወይ? መመሪያው ሰራተኛውን ያማከለ ነው ወይ? ይህንን ያይና የተሻለ መመሪያ ይቀርጻል እንጂ በመመሪያው መሰረት ብሎ በ44 ዓመተ ምህረት የተቀረጸ መመሪያ ይዞ ሲንገታገት አይኖርም። መሪነት የተሻለ እይታ ባለቤት መሆን ማለት ነው። መሪነት ስህተት አለመስራት ማለት አይደለም። ማንም እንደሚሳሳት ሁሉ መሪዎች ይሳሳታሉ። ትልቁ ነገር ምንድን ነው? ስህተት ስለሰሩ አይደነግጡም። ይቅርታ ይጠይቃሉ። በእውነት ይታረማሉ። ቶሎ ከስህተታቸው ይማራሉ። ስህተቶችን እንደ opportunity፣ እንደ መልካም አጋጣሚ ይጠቀሙባቸዋል። እንደ መልካም አጋጣሚ ስለሚጠቀሙባቸው እነዛ ስህተቶች ደግመው አይሰሩም።
መሪነት ከፍርሃት የጸዳ ነው። ምንም ነገር አይፈራም። በራስ የመተማመን ስሜቱ ከፍተኛ ከመሆኑ የተነሳ ችግርንም ስህተትንም ሰውንም አይፈራም። ችግርን ያርማል፣ ስህተትን አይደግመውም፣ ሰውን ያከብረዋል እንጂ አይፈራውም። ለሁሉ ሰው ግን እኩል ክብር አለው። በእድሜ ትንሽ ነው፣ ትልቅ ነው፣ ሴት ነች፣ ወንድ ነው፣ የዚህኛው ብሔረሰብ ነው፣ የዚህኛው ብሔረሰብ ነው የሚባል ነገር የለም። ለመሪ ሰው በሙሉ እኩል ነው፣ አንድ ነው። በነገራችን ላይ 99.9% ወይም percent የሰው ልጅ ሁሉ አንድ አይነት ነው። 99.9 አንድ አይነት ነው። ምንም ልዩነት የለውም። በምንበላው ምግብ ልንለያይ እንችላለን። አስተሳሰባችን ሊለያይ ይችላል። ቤት ውስጥ የአንድ ወላጆች ልጆች አስተሳሰብ ይለያያል። ከለራችን ሊለያይ ይችላል። ግን የሁላችንም አፍንጫ እዚህ ጋር ነው ያለው። እዚህ ጋር አፍንጫ ያለው ሰው የለም። የሁላችንም ጆሮ እዚህና እዚህ ነው ያለው። 99.9% የሰው ልጅ አንድ ነው። ለዚህ ሰው ነው መሪ ክብር የሚሰጠው። ሰውን አስፈራርቶ፣ ሰውን ተለማምጦ፣ ሰውን ገንዘብ ከፍሎ መምራት ለተወሰነ ጊዜ ሊቀጥል ይችላል። አዶልፍ ሂትለርን የመሰለ ጉልበት ያለው ሰው እዚህ ምድር ላይ አልተፈጠረም። አዶልፍ ሂትለር ጀርመንን በእጁ አደረገ 1933 ዓመተ ምህረት በአውሮፓ አቆጣጠር። በ3 በ4 ዓመት ውስጥ ነው ጀርመን strong የሆነች ሀገር የሆነችው፣ እጅግ ጠንካራ አውሮፓዊት ሀገር የሆነችው። በ4 5 በማይሞላ ዓመታት ውስጥ ለወጣት፣ ያችን ሀገር ለወጣት። 1938 ዓመተ ምህረት ኦስትሪያን ሲይዝ እነ የሚዩኒክ ስምምነትን ሲፈራረም ምንድን ነው የሆኑት? አውሮፓ በሙሉ እየመጣ ይፈርም አልነበረም እንዴ? እነ እንግሊዝ እየመጡ ይፈርሙ ነበር። እነ ፈረንሳይ እየመጡ ይፈርሙ ነበር። እነ ጣሊያን እየሄዱ ይፈርሙ ነበር። የሱዴታላንድ የቼኮስሎቫኪያን የተወሰነ መሬት ልውሰድ ብሎ ሲጠይቅ አረ ውሰድ፣ አረ ውሰድ፣ አረ ውሰድ፣ appeasement policy። ጠንካራ ጉልበት ነበረው። በልመና አይደለም ያመጣው፣ በስራ ነው። ያችን ሀገር ቀጥ አድርጎ ትልቅ ሀገር አደረጋት። አንደኛው የዓለም ጦርነት ቀጥቅጦ አፈር ያበላት ሀገር ነበረች። በአጭር ጊዜ ለወጣት። ይዟት ጦር ሜዳ ገባ። ያቺ ሀገር እንደገና አፈር በላች። አስፈራርታችሁ ሀገር አትለውጡም። አስፈራርታችሁ ሀገር ከለወጣችሁ ነገ አደጋ ውስጥ ነው የምትገቡት። ስለዚህ በገንዘብ ኃይል ምንም ነገር አይደረግም። ገንዘብ፣ ብዙ ገንዘብ ያለው ሰው አእምሮ ብር ነው የሚሆነው። ብሩ ነው የሚያስበው፣ ሌላ የሚያስብ ነገር የለውም። ብዙ ገንዘብ ኖሯቸው ጥሩ የሚያስቡ ሰዎች የሉም ማለት አይደለም። የተወሰኑት ግን ትንሽ የማሰብ ቦታውን ይወስደውና ገንዘብ በመክፈሉ የሚያውቅ ይመስለዋል። እሱ መምራት አይደለም። ለግብ የሚያበቃው በጎ ተጽዕኖ ማሳደር የሚችል ራዕይ ያለው ግለሰብ ነው። በትምህርት መሪ መሆን አይቻልም። ስንት ሰዎች leadership ገብተው የ leadership ኮርሶችን ወስደው ተመርቀው በ BA፣ በ MA፣ በ PhD ወጥተዋል። በጣም ጥቂቶች ናቸው ለዛ የበቁ። ለትምህርት አይኮንም። አለ ትምህርት ግን leader መሆን ይቻላል፣ መሪ መሆን ይቻላል። አለ ምንም ትምህርት። ከደብረ ወርቅ እስከ ሞጣ ያንቀሳቀስ የነበረው ቅድም የጠቀስኩት ደጃዝማች በላይ ዘለቀ ትምህርት አልነበረውም። ግን ያን ሁሉ ሰው መራ፣ ስሙን ተከለ። ስላስተማርን መሪ መሆን አንችልም። Leadership ማስተማር ትችላላችሁ፣ መሪ መሆን አትችሉም። ሌላ ምሳሌ ልስጣችሁ ይህንን በተመለከተ። Entrepreneurship ብዙ መምህራን አሉ entrepreneurship ን የሚያስተምሩ። እነዚህ መምህራን እንደው 100ውን ያህል ከየዩኒቨርሲቲው 100ውን ያህል ሰብስቡና አንድ አዳራሽ ውስጥ አስቀምጡና ስንቶቻችሁ entrepreneur ናችሁ ብላችሁ ጠይቋቸው። ሁለት ብታገኙ ነው ከውስጣቸው። ስለዚህ 2% ማለት ነው። Insignificant ነው። Leadership ም ስላስተማራችሁ leader አትሆኑ። ከመምህራኑ መካከል በጣም ጥቂት ሰዎች ድርጅት አቋቁመው ሰዎችን ቀጥረው መርተው የተሻለ ቦታ ለማድረስ የሚችሉት በጣም ጥቂት ሰዎች ናቸው። ሌሎቹ እያስተማሩ ይዘልቃሉ። ስለዚህ በማስተማርም በመማርም መሪ መሆን አይቻልም። መሪ ከውስጥ የሚመጣ ነገርና ሁኔታ የሚፈጥረው ነገር። መሪዎች ተከታዮች አሏቸው ብያለሁ። መሪዎች ከተከታዮቻቸው ጋር የሚኖራቸው ግንኙነት መሰረታዊ ባህሪያት አሏቸው። ከነዚህ መሰረታዊ ባህሪያት ውስጥ የተወሰኑትን ብቻ እስቲ እንመልከት። የመጀመሪያው ግለሰባዊ እውቅና መስጠት ነው። መሪ ተከታዮቹን በጅምላ አይገነዘብም፣ በጅምላ አያውቅም። በግለሰብ ያውቃቸዋል። እስከሚችለው የሰው ኃይል ድረስ በግለሰብ ያውቃቸዋል። በግለሰብነታቸው የሚያውቅበት ምክንያት አለው። አንዳንዶች መበረታታት የሚፈልጉ ሰራተኞች አሉ። አንዳንዶች ልዩ ትኩረት ይፈልጋሉ። አንዳንዶች ስልጣን ይፈልጋሉ። አንዳንዶች ተጨማሪ ኃላፊነት ይፈልጋሉ። ልብ በሉ። አንዳንዶች ተጨማሪ ኃላፊነት ይፈልጋሉ። የያዝኩት ስራ ከበቂ በታች ነው። እንግዲህ ስትቀርቡት ነው የምታውቁት። ከበቂ በታች ነው፣ ብትጨምርም እሰራለሁ የሚላችሁ ሰው አለ። አንዳንዱ በየጊዜው በየወቅቱ እየመጣ ምን ደረስክ ምን ደረስክ አትበለኝ፣ ስራዬን ጨርሼ ልስጥህ፣ ስልጣንና ጊዜ ስጠኝ የሚል አለ። በቃ autonomy ስጠኝ የሚል አለ። አንዳንዱ ጎሽ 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 መባል ይፈልጋል። አንዳንዱ ጎሽ ጎሽ የማትበሉት ምንም የማትበሉት ትኩረት ይፈልጋል። እንቅስቃሴው ልክ እንደው በቀን በቀን የሚያደርገውን እንቅስቃሴ እንድታዩት እንድትከታተሉት ይፈልጋል። እሱ አይፈልግም፣ ግን ትኩረት ይስባል። እነዚህ የተለያዩ ሰዎች ናቸው፣ ግን አንድ መስሪያ ቤት ውስጥ የሚሰሩ ሰዎች ናቸው። ግለሰባዊ እይታ በጅምላ ሰው አይታይም። አንዳንድ መስሪያ ቤቶች ውስጥ እናያለን። አንድ ወረቀት እዛ ጋር ተጥላ ከተገኘች ጠቅላላ ይሰበስብና ወረቀት በቀን በቀን እዚህ ቤት እየተጣለ ሙሉ ቀን ሲወራ ይዋላል። አንድ ቦታ ላይ አንድ ሰራተኛ ጠጥቶ ገብቶ ከሆነ ስትሰክሩ ነው የምትውሉት የሚል አለ። በጅምላ መቀርጠፍ አንድ ግለሰብ አንድ ግለሰብ ነው፣ እሱ እርምጃ ይወሰድበታል። ሌላው አይገናኝም። ጨቅጫቃ መሪ መሆን ነው። በሁሉ ነገር እኝኝኝኝኝ እኝኝኝኝኝ እንደ ነሐሴ ዝናብ። ይሄ ጥሩ አይደለም። መሪ ተመሪዎቹን በተሟላ ሁኔታ ሊያገኛቸው የሚችለው በግለሰብ መነጽር ሲያያቸው ብቻ ነው። የተለያዩ ናቸው። መሪዎች ለሰራተኞቻቸው በግለሰብ ደረጃ ቅርብ መሆን አለባቸው። የሚያመው እኮ አለ። ረጅም ሰዓት ሲቆም የሚያመው ሰው አለ። በእድሜ ከፍ ያለ ሰው አለ። ወጣት አለ። ለስፖርት ለሙዚቃ ቅድሚያ የሚሰጥ። እነዚህን ሰዎች ካለያቸው እንዴት ነው በጅምላ የሚመራቸው? ጠዋት እሁድ ጠዋት ማንቸስተርና አርሴናል ይጫወታሉ ከተባለ እዛ እሁድ ጠዋት ዕለት ስላሴ ቤተክርስቲያን ሄዳ አስቀድስ ብላችሁ ወጣቱን ብትነግሩት ይደነግጣል። ፍላጎቱን ማየት አለባችሁ። የእሱን አቅጣጫ ማየት አለባችሁ። ወጣት ቤተክርስቲያን አይሄድም ለማለት አይደለም። የሚፈልገው አቅጣጫ እንዲሄድ ነው። የሚፈልገው ነገር እንዲያደርግ ነው። ግን ምን እያደረገ? ስራውን እየሰራ። አሁን two ways ነው የሚሆነው። እምነት ትጥሉበታላችሁ፣ ፍላጎቱን ታሟሉለታላችሁ፣ ስራውንም ታሰሩታላችሁ።
ግለሰቦች ያላቸውን ተሰጥኦ እንዲጠቀሙ የማበረታታት የመሪዎች ስራ ነው። እያንዳንዱ ግለሰብ background አለው። እያንዳንዱ እውቀት አለው። ማንም ሰው ልብ ብላችሁ ማንም ሰው የራሱ የሆነ ተሰጥኦ አለው። አንዳንዱ ሳያውቀው ያረጃል። የሚያሳዝነው ይሄ ነው። መክሊት የምንለው ነው። አንዳንዱ ሳያውቀው ያረጃል። አንዳንዱ በልጅነቱ ያገኘዋል። አንዳንዱ በጎልማሳነቱ ያገኘዋል። የተቃጠለ ጊዜ የሚል አለ። ጊዜ አይቃጠልም። በተገኘበት ጊዜ መጠቀም ነው። እናንተ ወይም ሰራተኞቹ ወይም ተከታዮቹ የማታውቁትን ልዩ ተሰጥኦ መሪ ያውቃል። ለምን? ትኩረት አለው በየግለሰቦቹ ላይ። ምን እንደምታውቁ ያውቃል። ምን እንደምትፈልጉ ያውቃል። ሁሉም ግለሰብ የተለያየ አስተሳሰብ፣ የተለያየ አመለካከት አለው። ሁሉም ግለሰብ የተለያየ አመለካከት አለው ስንል የተለያየ አመለካከቱን ገዝቶ ለስራው ቅርብ እንዲሆን የማድረግ የመሪነት አንዱና ዋነኛው ተግባር ነው። የመሪና የተመሪ ግንኙነት bottom up እና top down የሚባለው ከላይ ወደ ታች ከታች ወደ ላይ የሚለውን መርህ two ways እንደምንለው ነው። መርህ የተከተለ ነው። ዝም ብሎ መመሪያ አይፈስም። መመሪያ ዝም ብሎ የሚፈስ ከሆነ እታች ያለው ሰው የሰውነት ባህሪ ሳይሆን አትክልት ነው የሚሆነው፣ ወይም ደን ነው የሚሆነው። ዝም ብሎ ውሃ የሚጠጣው ሰው ነው ከታች ያለው። በየደረጃው ምን ቢደረግ ምን ባይደረግ እንደሚሻል እንደሚመርጥ ማማከሩ የተሻለ ነው። Bottom up approach ይሉታል ፈረንጆች። Bottom up approach ከታች ወደ ላይ ይሰማል። መሪ ወደ ታች ወርዶ ይሰማል፣ ያነጋግራል። ምን ቢሆን የተሻለ ይሆናል ብለህ ትገምታለህ ተብሎ ይጠየቃል። በአንተ በኩል ምን ቢደረግ ጥሩ ነው ትላለህ ተብሎ ይጠየቃል። ስለዚህ አሁን ገጠር ውስጥ NGO ዎች የ international ም ሆኑ national NGO ዎች የሆነ ገንዘብ ያገኙና ወይም የሆነ ገንዘብ ይዙና ወደ ገጠር ይሄዱና ውሃ እናውጣ ይላሉ። ጂኦሎጂስቶች ይዛሉ፣ መሬቱን ያስመረምራሉ። እዚህ ጋር ውሃ አለ፣ ውሃ እናውጣ ይላሉ። መመካከር ጥሩ ነው። ከማን ጋር? ውሃው ከሚወጣለት ህዝብ ጋር። ውሃው ገጠር ወጥቶ አዲስ አበባ አይደለም የሚመጣው፣ እዛ ያለ ሰው ነው የሚጠጣው። እዛ ያለ ሰው እንዲጠጣው በመጀመሪያ ከአካባቢው ሰው ጋር መመካከሩ ጥሩ ነው። ምናልባት እዛ ቦታ ላይ አንድ cultural የሆነ ነገር ካለ ውሃው ከወጣ በኋላ አንጠጣም ቢሉስ? Elders አሉ፣ ትላልቅ ሰዎች፣ ሽማግሌዎች፣ የሃይማኖት መሪዎች አሉ፣ ህብረተሰቡን የሚመሩ አሉ። መመካከሩ መነጋገሩ ጥሩ ነው። እንደዚህ ይደረጋል። አንድ መስሪያ ቤት ደግሞ ተሆነ መሪ እታች ድረስ እያንዳንዱን ሰው ስለ ስራው ያነጋግራል። መሪ ሁሉንም ስልጣን ሰብስቦ አይዝም፣ delegate ያደርጋል። ስልጣንን በውክልና ያከፋፍላል። ስልጣንን በውክልና ማከፋፈል ሶስት ጥቅሞች አሉት። አንደኛው ሰራተኛው ስልጣንንና ስራን ይለማመዳል። በመስሪያ ቤት ደረጃ ኃላፊነትን ይለማመዳል። በኃላፊነት መስራትን እንዲያውቅ ይረዳዋል። አንድ ውክልና። ሌላው ሁለተኛው የኔነትን አስተሳሰብ ውስጡ እንዲሰርጽ ያደርገዋል። Sense of belongingness፣ sense of ownership፣ የኔነትን ስሜት ይገነባል። ይሄ መስሪያ ቤት የኔ መስሪያ ቤት ነው፣ እኔ የዚህ መስሪያ ቤት ነኝ። ሶስተኛው እና ዋናው ስልጣኑን በውክልና ያከፋፈለው አለቃ ጊዜ ያገኛል። Ample time፣ የተሟላ ሰዓት ያገኛል። በቂ ጊዜ ያገኛል። ምን ሊሰራ ነው ጊዜው?
ምን ሊያደርግበት ነው ጊዜው? የማኪያቶ መጠጫ ጊዜ አይደለም። Strategic thinking ያኔ ነው የሚከናወነው። ስለ international situation፣ ዓለም አቀፍ ሁኔታ፣ ስለ raw material መስሪያ ቤቱ ጥሬ ሀብት ይፈልጋሉ ወይ፣ ውጭ ግንኙነት፣ staff development፣ ሰራተኛውን የማትጋት የማሳደግ የመሳሰለውን ነገር እንደዚህ እንደዚህ አይነት ነገሮችን የሚሰራው routine ስራዎች በማይገባበት ጊዜ ነው። ስለዚህ ሰፊ ጊዜ ያገኛል። አንደኛ ሰራተኛው ኃላፊነት ይለማመዳል። ሁለተኛ የኔነት በውስጡ እንዲሰርጽ ያደርጋል። ሶስተኛው ለኃላፊው ጊዜ ይሰጠዋል፣ ሌላ ትላልቅ ጉዳዮች ላይ እንዲያተኩር። ስለዚህ መሪ ስልጣን ያከፋፍላል። ብቻውን ተሸክሞ አይዋዥቅም፣ ይቆጣጠራል፣ ይሰጣል። ሌላው ሰራተኞችን የማበረታታት ተግባር ነው። አንደኛው ግለሰባዊ እውቅና መስጠት ነው፣ በግለሰብነቱ ማየት ነው። ሁለተኛው ሰራተኞችን ማበረታታት ነው። አዲስ ነገር ይዘው ሲመጡ፣ ከተለመደው ነገር ውጭ አዲስ ነገር ይዘው ሲመጡ መሪ፣ transformed የሆነው መሪ እስቲ እንየው ይላል። የማይመለከትን አትስራ ብሎ አያስደነግጥም። እስቲ እንየው። በአዲስ መልክ የሚመጡ ሰዎችን በደንብ ያስተናግዳል፣ ያበረታታል። በተለየ መንገድ እዩት ይላል። ነባሩን ችግር በነባር መፍትሄ አይደለም መፍትሄ የምትፈልጉለት። ነባር መፍትሄማ አልሆንም ብሎ ችግሩ እንደገና እየፈነዳ መጥቷል። አዲስ መፍትሄ ይፈልግለት ይላል። ነባሩን ችግር በአዲስ መፍትሄ እናቁመው ይላል። ሁልጊዜ በነበረው አይሄድም። ሁልጊዜ በነበረው አስተሳሰብ አይሄድም። ሰራተኞች እንዲለወጡ እንዲቀየሩ ያበረታታል። ከነበሩ ደካማ አስተሳሰቦች እንዲወጡ ያበረታታል፣ ይመክራል። ራሳቸውም ቤተሰባቸውም ማህበረሰባቸውም እንዲለወጥ ድጋፍ ያደርጋል። ግለሰቡ ተለወጠ ማለት ልብ በሉ፣ አንዲት እናት ተቀየረች ማለት ልጆች ተቀየሩ ማለት ነው። አንድ አባት ተቀየረ ማለት ልጆች ተቀየሩ ማለት ነው። እነዚህ ልጆች የምትቀጥለዋ ሀገር ባለቤቶች ናቸው። የሁለቱ የባልና ሚስት ወይም የባልየው ወይም የሚስትየው መቀየር ቤት ውስጥ ያለው ነገር በሙሉ ይቀይረዋል። ስለዚህ ያ ባል ወይም ያቺ ሚስት እዛ መስሪያ ቤት ስለምትሰራ አለቅየው፣ ኃላፊው በግለሰብ ደረጃ ያያቸውን ሰዎች እነሱ እንዲቀየሩ ካበረታታቸው፣ ችግሮችን በአዲስ መልክ እንዲያዩ ካበረታታቸው፣ በአዲስ መፍትሄ እንዲፈልጉ ካበረታታቸው፣ ይዘው የሚመጡትን ነገር የማየት እድል ከሰጣቸው ሌላ አዲስ ነገር የመፍጠር አቅም ይኖራቸዋል። Teamwork ን encourage ያደርጋል። Teamwork በቡድን መስራት፣ የቡድን ስሜት ስል በ negative መስመር አትዩት፣ በተበላሸው በለመድነው መስመር አትዩት። በቡድን ስራን መስራት። የእግር ኳስ ቡድን እንመልከት። የእግር ኳስ ቡድን 11 ሰዎች ናቸው። Coach አላቸው። 11ዱም ሰዎች፣ 11ዱም እግር ኳስ ተጫዋቾች አንድ ስራ አይደለም የሚሰሩት። 11ዱም 11 አይነት ስራ ነው የሚሰሩት። ግን የጋራ ዓላማ አላቸው። የጋራ objective ማሸነፍ ነው። በግል ግን 5 ቁጥር ተከላካይ ነው። ተርሲኒ፣ እኔ እግር ኳስ እጫወት ነበር። ተርሲኒ ነበርኩኝ። 5 ቁጥር ከግብ የራቀ ሰው ማለት ነው። ለግብ ያልታደለ ማለት ነው። 3 እና 2 ግራና ቀኝ ሆነው ይከላከላሉ። እኔ በምጫወትበት ዘመን አንድ በረኛ ነው። 8፣ 9፣ 10 strikers ናቸው። 7 እና 11 የክንፍ አጥቂዎች ናቸው። በ7 እና በ11 መካከል ልዩነት አለ። 7 በቀኝ ነው የሚያጠቃው፣ 11 በግራ ነው የሚያጠቃው። ሁለቱ 7 በቀኝ እግሩ መጥቶ ነው የሚያሻማው። 11 በግራ እግሩ መጥቶ ነው የሚያሻማው። የግራና የቀኝ ተጠቃሚ መሆናቸውን የሚያውቀው ኮቹ ነው፣ leader ነው ይሄን የሚሰራው።
መሪ ማለት ይሄ ነው። 7ን በግራ ምታ አይልም፣ 11ን በቀኝ ምታ አይልም። ያውቃል ብቃታቸውን፣ ችሎታቸውን። 5 መከላከል ነው ስራው። ከ3ና ከ2 ጋር እየተያየ striker ኦቹን offside ለማስገባት አብሮ የሚሰራቸው በጋራ የሚሰራቸው ሰዎች አሉት። 2ና 3፣ 4ና 6 አከፋፋይ ናቸው። ይህን ሁሉ 11ዱንም 11 ኃላፊነት ሰጥቶ የሚያሰራው leader ኡ ነው። እያንዳንዱን ሰው በእያንዳንዱ በየችሎታው መድቦ ያሰራል። በጋራ ግን ግብ ያስጨብጣል፣ ዓላማ ያስጨብጣል። Leader የምንለው ይሄንን ነው። Teamwork ን encourage ያደርጋል። ሌላው ሶስተኛው ሰራተኛን ማትጋት ነው፣ motivation የምንለው። ሰራተኛን ማትጋት ማለት ሰራተኛው ያንኑ የሚሰራውን ስራ በተሻለ ሁኔታ እንዲሰራ energy መስጠት ነው፣ ነዳጅ መስጠት ነው፣ ጉልበት መስጠት ነው። ከምን ይጀምራል? ናፖሊዮን በስሙ ጥራው ይላል። እያንዳንዱን ሰራተኛ አንተ አትበለው፣ አንቺ አትበላት፣ ማነህ አንተ አይባልም ሰው፣ ማነሽ አንቺ አይባልም ሰው። ይህ ሰው ማነህ አንተ ብሎ የበታቹን የሚጠራው ሰውዬ አለቃ ቢኖርበት ማኖት እርሶ አይልም። ወደ ላይ የተከበሩ ገሌ እንደሚለው ሁሉ ሰለሞን ብሎ ይጥራ፣ እስራኤል ብሎ ይጥራ፣ በስማቸው ይጥራቸው። ናፖሊዮን ይሄን ብሏል። በስም ጥራ ሰራተኛው። ያ motivation ነው። Motivation ከዛ ይጀምራል። ሌላው thank you፣ አመሰግናለሁ፣ ይሄን በማድረግህ አመሰግናለሁ፣ ይሄን ነገር ከዚህ ወደዚህ ስጠኝ፣ ሰጠ፣ አመሰግናለሁ። Motivation ማመስገን፣ ማትጋት፣ ደግሞ በስርዓት እንዲሰራ ማድረግ፣ በእውቀቱ አሟጦ እውቀቱን አሟጦ ጉልበቱን አሟጦ እንዲጠቀም መርዳት ማለት ነው። ማትጋት ማለት motivation ማለት። እዚህ ላይ ብዙ ስህተቶች እናያለን። የምታተጉትን ሰው እንዲተጋ ለማድረግ እናንተ የምትፈልጉትን አይደለም የምትሰጡት፣ አለቆች የምትፈልጉትን አይደለም የምትሰጡት። መሪ የሚያደርገው ምንድነው? እንዲተጋ የሚፈለገው ሰው የሚፈልገው ነው የሚደረግለት። እሱ የሚፈልገው እንጂ እናንተ የምትፈልጉት አይደለም። እሱን የሚያረካው እንጂ እናንተን የሚያረካ አይደለም። ለዚህ አንድ ጥሩ ምሳሌ መስጠት እፈልጋለሁ። ከ15 ዓመታት በፊት Cheshire Home Rehabilitation Center ዳይሬክተር ሆኜ እሰራ ነበር። 21 ኪሎ ሜትር walk የእግር ጉዞ ይደረጋል በዓመት አንድ ጊዜ ህዳር ወር ላይ። ይህንን ጉዞ ከሚያደርጉት ሰዎች መካከል አብዛኛዎቹ የውጭ ሀገር ዜጎች ናቸው። በዚያን ዓመት የአሜሪካ ኤምባሲ ሙሉ ቡድኑ ጉዞውን በማድረግ ላይ እንዳለ የአሜሪካ ኤምባሲ አንደኛ ጸሐፊ የሆነ ሰው ቡራዩ አካባቢ ሲደርስ ካሜራውን ሌባ ይቀማዋል። 3 ሰዓት ከጠዋቱ ነው። ሙሉ ቀን ፖሊሶች ሲያሳድዱ ውለው ማታ ከምሽቱ 3 ሰዓት ሌባውን የያዙት። ካሜራው በእጅ ገባ። ካሜራው ተመለሰ። አድናቆታቸውን ለመግለጽ ካሜራ ውስጥ ብዙ የሚስጥር ሰነዶች ስለነበሩ ያ ካሜራ በመገኘቱ አድናቆታቸውን ለመግለጽ አሜሪካ ባለስልጣኖች እዚህ ኤምባሲ ውስጥ ያሉት ሶስቱን ፖሊሶች ይዤ እንድመጣ ተነገረኝ። ሶስቱን ፖሊሶች ማታ ሄድኩና ነገርኳቸው። በማግስቱ ይዤ መጣሁ። ሌሊቱን ምን ሲያልሙ እንደነበሩ እዩ እነዛ ፖሊሶች። ፖሊሶቹ ጉዳያቸውን ጨርሰዋል፣ ተዘጋጅተዋል። ጠዋት ስመጣ ሌላ ሆነዋል። ልብሳቸውን በአሚዶ ተኩሰው ተኩሰው ተኩሰው፣ አንዲት ሴት አለች መካከል ፀጉሯ ተተኩሶ ተተኩሶ ጉድ ሆኖ ሶስቱም ወርቅ መስለው አገኘኋቸው። ሶስቱንም ይዤ መጣሁ ፈረንጆቹ ጋር። ትላልቅ ካርቶኖች ናቸው፣ packed የሆኑ ነገር ሶስት ተቀምጠዋል። ውስጣቸው እንግዲህ ምን እንዳለ ምንድን መስታወት አይደለም የተሸፈነው በወረቀት ነው። ተሰጣቸውና ንግግር መለዋወጥ ተጀመረ፣ ማመስገን ተጀመረ። እየተመሰጋገንን እያለን አንደኛው ፖሊስ አቶ ደረጀ አለኝ። ወረቀቱን ቀዶ ውስጡ ያለውን አይቶታል።
እዚህ ምስጋና ላይ ስለነበር እሱን ማዳመጥ አልፈለግኩም። አዳምጣለሁ። አቶ ደረጀ አሁን አቶ ደረጀ ቆጣ አለ። ምንድን ነው አልኩት። Maal dubbii baay'istanii kan nu laatan shiniidha አለኝ። ምን ወሬ ያበዛሉ? የተሰጠን እኮ ስኒ ነው። ስኒ፣ ትላልቅ ስኒ እላዩ ላይ United States of America ተብሎ የተሰየመ። ይሄ motivation ነው፣ introduction ነው። ይሄ ማስታወቂያ ነው፣ ማትጊያ ነው። ትልቁ የአሜሪካ መንግስት ለቡራዩ ፖሊስ ራሱን ሲያስተዋውቅ በስኒ አስተዋወቀ። ማትጊያ አይደለም። ሙሉ ቀን ከንፈራቸው ደርቆ ለዋሉ ሰዎች ስኒ መስጠት ማትጋት አይደለም። እንዲህ ትላልቆቹ ማያውቁትም እንዲህን ነገር ነው ያልኩት። የምንሰጠው ነገር ያንን ሰው የሚያስደስተው እንጂ እኛን የሚያስደስተን ከሆነ motivate የምናደርገው እኛን ነው፣ የምናተጋው እኛን ነው። ስለዚህ የአሜሪካ ኤምባሲ ስኒ አሳትሞ እየዞረ ሊሰጥ ነው በየቦታው በጎ ነገር የሰራ መስሎት። አዘንኩ በእውነት። እኔም ሆንኩ አብረውኝ የነበሩት staff ኦች አዘኑ። የቼሻየር staff በሌላ ነገር እንዲለወጥ አደረግን። በነገራችን ላይ ግን በዛ መስመር ባለፍኩ ቁጥር፣ በቡራዩ መስመር ባለፍኩ ቁጥር የቡራዩ ፖሊሶች አባሽኒ ነው የሚሉኝ። ስናተጋ ጎሽ ስንል ጎሽ የምንለው ሰው ደስ የሚያሰኘውን ነው የምናደርገው። እቤታችሁ ትንሽ ልጅ አለች፣ ህፃናት ልጆች ቤታችሁ ያሉ፣ ሮጣ ስትመጣ ዝም ብላ ወደ እናንተ ሮጣ ትመጣለች። አባት በመሆናችሁ ተቀብላችሁ ጎሽ ብላችሁ ድሽ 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 አድርጋችሁ ጀርባዋን ቂጧን መታ መታ አድርጋችሁ ስጧት፣ ደስ ብሏት ትሄዳለች። Encouraged ሆና motivated ሆና ትሄዳለች። ትይ ብትሏት ሁለተኛ ትመጣ፣ ሁለተኛ ፍቅር አትሰጣችሁ። ቢያንስ ፍቅሯን ትነፍጋችኋለች። Motivation ይሄ ነው። ሰውን ማትጋት እንጂ ሰጪው እንዲተጋ አይደለም፣ የሚሰጠው እንዲተጋ ነው። መሪዎች ይሄን ያደርጋሉ። የመጨረሻው መሪ ከህብረተሰቡ ጋር ያለው ወይም ከተከታዮቹ ጋር ያለው የባህሪ መገለጫ በጎ ተጽዕኖ ማሳደር ነው። በጎ ተጽዕኖ ማሳደር ስንል መልካም መሪ role model ነው። መልካም ተምሳሌት ነው። በሁለመናው እንትን ህጸጽ አታወጡበትም አይደለም፣ ግን የተሟላ ሆኖ ታዩታላችሁ። አነጋገሩ የተሟላ ነው። ለማመስገን በሰው መካከል ይጠቀማል። ለመውቀስ ብቻ ነው የሚያነጋግረው። ብቻውን የሚወቀሰው ሰውዬና ወቃሹ ብቻውን በራቸውን ዘግተው የሚያስተምር ወቀሳ ነው። ሰራተኛው አጥፍቶ ከሆነ እንኳን የሚደረገው። በህዝብ ፊት በሰራተኛ ፊት ግለሰብ ሰራተኛ አይወቀስም፣ ይመሰገናል እንጂ። መልካም አነጋገር፣ መልካም አስተሳሰብ፣ መልካም አያያዝ፣ መልካም ስብዕና፣ መልካም ግንኙነት፣ እነዚህ በሙሉ የመልካም መሪ ተምሳሌቶች ናቸው። አልባሌ ቦታ አታገኙትም። አልባሌ ተግባር ላይ አታገኙትም ወይም አይገኝም። አልባሌ ነገር አይናገርም። የማያደርገውን ቃል አይገባም። በቤተሰቡ intact ነው፣ የተሟላ ነው። ለልጆቹ role model ነው። ለሚስቱ መከበሪያ ነው፣ ክብር ነው። ይሄ ለሰራተኞቹ፣ ለማህበረሰቡ ብሎም ለሀገር ክብር ይሆናል። በራስ መተማመንን የተላበሰ ሰው ነው። አርቆ የማየት አቅም አለው። በትንሽ ነገር አይደነግጥም። በትንሽ ነገር ቅስሙ አይሰበርም። በትንሽ ነገር ሞራሉ አይነካም። ምንጊዜም ችግር ያልፋል ብሎ ያምናል። ስህተት አይደገምም ብሎ ያምናል።
ሰውን ሁሉ በኩል ያከብራል። Consistency አለው፣ አይወላውልም። በጎ ያልሆነ መሪ ወይም ያልተሟላ መሪ ተከታይ እንደፈጠረ ነው የሚኖረው። ሁልጊዜ ተከታይ ይፈልጋል። ሲያልፍም ተከታዮቹን በትኗቸው ነው የሚያልፈው። ተከታዮቹ እርስ በርሳቸው እንዲባሉ አድርጎ ነው የሚያልፈው። ያልተሟላ መሪነት ነው ይሄ። የተሟላ መሪነት ግን እያንዳንዱን ተከታይ መሪ አድርጎት ያልፋል። እሱ ባይኖር ሌላው መሪ ይሆናል። በተግባር ይተካካል። የለም አይባልም፣ አለ ምንጊዜም። ብዙ መስሪያ ቤቶች መሪዎች ሲሄዱ፣ አለቆች ሲሄዱ ሙሾ ነው የሚሆነው። ማን ምን እንደሚያደርግ አስጨብጦ አይሄድም። በሁለት ምክንያት ነው ይሄ። አንዱ አለመቻል ነው፣ አንዱ አለመፈለግ ነው። አለመፈለግ አንዳንድ መሪዎች ብቻቸው እንደተኮፈሱ ኖረው በሄዱበት ቦታ ሁሉ እንደ ታቦት እንዲከበሩ ይፈልጋሉ። እሳቸው ቢኖሩ ኖሮ፣ እሳቸው ቢኖሩ ኖሮ፣ እሳቸው ቢኖሩ ኖሮ እንዲባሉ ይፈልጋሉ። ሆን ብለው ነው ይሄ። አንዳንዶች ደግሞ የመፍጠር አቅም ሲያጡ ነው። መልካም መሪ ሰው ይፈጥራል፣ ተከታይ አያደርግም፣ መሪ ይፈጥራል። ስናጠቃልል ሶስት አበይት ነገሮችን እናገኛለን። መሪ ተከታዮቹን መሪ ያደርጋል፣ ለተከታዮቹ ይመሰክራል። መመስከር ለሚገባው ይመሰክራል። ቢመራቸውም ባይመራቸውም ለማንም ሰው ብቃት አለው ብሎ ይመሰክራል። ፕሮፌሰር መስፍን ወልደ ማርያም ሰውን በስም ጠርተው ጎሽ ሲሉ በእኔ የተሰማው ለመጀመሪያ ጊዜ አብይ አህመድንና ለማ መገርሳን ተከተሏቸው ሲሉ ነው። የሚሉትን ስሟቸው ሲሉ ነው። ፕሮፌሰር መስፍን ወልደ ማርያም መንግስታቱን በሙሉ ሲቃወሙ የኖሩ ናቸው። ያዩት ነገር አለ ማለት ነው። መስክረውላቸዋል ለእነዚህ ሁለት ሰዎች። መመስከር መቻል ማለት ነው። ሌላው መሪነት የተለየ ትምህርት አይፈልግም። የተለየ እውቀት አይፈልግም። መሪነት ከውስጥ ነው። ማንም መሪ መሆን ይችላል። ሁለት ሶስት ልጅ መምራት የማይችል ሰው እንዴት ህብረተሰብ ይመራል? እንዴት ማህበረሰብ ይመራል? እንዴት ሀገር ይመራል? ልጆቹን በስርዓት የማያሳድግ ሰው፣ ልጆቹን በስርዓት ከያዘ ያ ሰው በትክክል መሪ ነው። መሪነት ጀምሯል። Leadership ተማረ አልተማረ አይደለም። ሶስተኛ ዋናው ነገር መሪነት በሁኔታዎች ውስጥ ይፈጠራል። ሁኔታዎች መሪነትን ይፈጥራሉ። ሁኔታዎች ለመሪ ሁኔታዎችን ያመቻቻሉ። ሳይመቻቹ ሲቀሩ የተዛቡ ነገሮችን፣ ያልተመቻቹ ነገሮችን የተስተካከሉ ለማድረግ መሪ ይፈጠራል። ራሱም አያውቀውም መፈጠሩን። ድንገት ከሰው መካከል ብቅ ይላል። ታሪክ ይሰራል። ታሪክ ይመራል። መሪነት ታላቅነት ነው። በሚቀጥለው ጊዜ በሌላ ፕሮግራም እንገናኛለን። ደህና ሁኑልኝ።